በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ፣ ዓለምን በከሃሊነቱ የፈጠረ፣ የፈጠረውን ዓለም በቸርነቱ የሚመግበው፣ ሥጋችንን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ሁሉ ከባሕርዩ አባቱ ከአብ ከባሕሪ ሕይወቱ መንፈስ ቅዱስ ጋር በጸናች መንግሥቱ የተመሰገነ ይሁን። አትለይምና እናቱ እናታችን እመ አምላክ እመ ብርሃን ለንጽሕት ቅድስት ድንግል ማርያም የጸጋ ምስጋና ለእርሷ ይሁን። ለጻድቃን ለመላእክት ለሰማዕታትም እንደየክብራቸው ምስጋና ይድረሳቸው። ረድኤት በረከታቸው ከእኛ ጋር ይሁን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና ባከበረን በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ ጠብቆ ዕድሜን ለንስሐ ጨምሮ ለዚህ ላደረሰን ለአምላካችን ክብር ምስጋና ይሁን። እግዚአብሔር አምላክ ቢወድና ቢፈቅድ ያለችንን ቀሪ ሰዓት ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማማራለን። የምንማማርበት የትምህርታችን ርዕስም አሁን የምንጾመው ጾም ጾመ ነቢያትን በተመለከተ ይሆናል። ጾመ ነቢያትን ለምን እንጾማለን? ጾመ ነቢያት ላይ ገሃድ አለ ወይ? የነቢያት ጾም እንዲሁም የሰንበታቱን ስያሜዎች በተመለከተ እንማማራለን። አምላካችን ቅዱስ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን፣ እንዲገስጸን፣ እንዲመክረን የእርሱ መልካም ፍቃድ ይሁንልን። አሜን። ለዚህ ቻናል አዲስ የሆናችሁ ምዕመናን መንፈሳዊ የሆነውን የኦርቶዶክስ ተዋሕዶ ትምህርትን ብቻ ለማግኘት subscribe በማድረግ ቤተሰብ ይሁኑ። ጾመ ነቢያት ወይም የገና ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ነቢያት የተባለበትን ምክንያት ነቢያት ስለጾሙት ነው። ነቢያት የጾሙት ለምንድን ነው ቢሉ ለአዳም የተሰጠውን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል በማሰብ ከሰማይ ሰማያት ይወርዳል፣ ከቅድስት ድንግል ማርያም ይወለዳል፣ በሞቱም ሞት የተፈረደበትን የሰው ልጅ ነፃ ያወጣል ብለው ነው። ይህን ጾም የትኞቹ ነቢያት ናቸው የጾሙት ቢሉ ሊቀ ነቢያት ቅዱስ ሙሴ 40 ቀን ጾሟል። ዘጸአት 34 ቁጥር 27። ነቢዩ ኤልሳም 40 ቀን ጾሟል። አንደኛ ነገሥት ምዕራፍ 19 ቁጥር 1። በተጨማሪም በተለያየ ዘመን ላይ የነበሩት ነቢያት እነ ነቢዩ ዕዝራ፣ ነቢዩ ነህምያ፣ ነቢዩ ዳንኤል እንዲሁም ልበ አምላክ ቅዱስ ዳዊት ጾመውታል። ነቢያት ይወርዳል ይወለዳል ብሎ ከጾሙ እኛ እርሱ ወርዶ ተወልዶ ተሰቅሎ ካዳነን በኋላ ያለን የአዲስ ኪዳን ክርስቲያኖች ስለምን የነቢያትን ጾም እንጾማለን ቢሉ እኛ የነቢያትን ጾም የምንጾመው እንደ ቀደሙት ነቢያት ይወርዳል ይወለዳል እያልን ሳይሆን የቀደሙት ነቢያት ይወርዳል ይወለዳል እያሉ የጾሙትን በማሰብ በመጾማችን ድህነተ ሥጋ ድህነተ ነፍስ፣ በረከተ ሥጋ በረከተ ነፍስ እንድናገኝበት ነው። ጾመ ነቢያት ወይም የገና ጾም ከህዳር 15 እስከ ታኅሳስ 28 ቀን ድረስ ለ44 ቀናት ሲጾም በዘመነ ዮሐንስ ከህዳር 15 እስከ ታኅሳስ 27 ቀን ለ43 ቀናት ይጾማል። ከእነዚህም መካከል 40ው ቀናት ጾመ ነቢያት፣ 3ቱ ቀናት ጾመ አብርሃም ሶርያዊ ሲሆን የቀረው አንድ ቀን ደግሞ የገሃድ ጾም ነው። ገሃድን ካነሳን አይቀር ስለ ገሃድ እንወያይ። ገሃድ ማለት ለውጥ ወይም ልዋጭ ማለት ነው። በእርግጥ የቃሉ ፍቺ ከዘይቤያዊ ጋር አይገናኝም። ለምሳሌ በግልጽ ለማለት በገሃድ እንላለን። የቃሉን ፍቺ በዚህ ገተን ወደ ጾምነቱ ስንመለስ ቤተ ክርስቲያናችን ካሏት አጽዋማት አንዱ ጾመ ገሃድ መሆኑን እናገኛለን። የገሃድ ጾም የሚጾመው በጥምቀት ዋዜማ ብቻ ነው። አንዳንድ ሰዎች ግን ባለማወቅ የልደት ዋዜማን ገሃድ ብለው ይጾማሉ። ነገር ግን የልደት ወይም የገና ዋዜማ መጀመሪያውኑ በጾመ ነቢያት ውስጥ ያለ በመሆኑ ድርብ ጾም የለምና ለብቻው አይጾምም። በተለምዶ ግን ጾመ ነቢያትን ሳይጾሙ ቀርተው ዋዜማውን ብቻ የሚጾሙ አሉ። ጾመ ገሃድ ግን የጥምቀት ዋዜማ ብቻ መሆኑን መረዳት ይገባል። ጥምቀት ሮብና አርብ በሚውልበት ጊዜ ቀደም ብለው ያሉት የፍስክ ቀናቶች ማለትም ማክሰኞና ሐሙስ ወደ ጾምነት ተቀይረው ይጾማሉ። በእነርሱ ለውጥ ጥምቀት የሚውልባቸው ቀናት ሮብና አርብ የፍስክ ቀን ሆነው ይከብራሉ። ገሃድ የሮብና የአርብ ለውጥ ነው ብለናል። ነገር ግን ጥምቀት በሌላም ቀን ቢውል የጥምቀት ዋዜማ ይጾማል።
በዓለ ጥምቀት እሁድ ቢውል ቅዳሜ ጥሉላት አይበላም። ጥምቀት ሰኞ ቢውል እሁድ ጥሉላት አይበላም። ጥሉላት ማለት በፍስክ እንጂ በጦም ቀን የማይበሉ ጥሉላተ ቅባቶች የሚሆኑ የቅቤ፣ የወተት፣ የስጋ ምግቦች ናቸው። እንደ ሌሎቹ የአጽዋማት ቀናት ግን ከእህልና ከውሃ አይጾምም። አንዳንድ ሰዎች ግን ጥምቀት ሰኞ ቢውል ከቅዳሜና እሁድ አዋጥተው በመጾም ቅዳሜና እሁድ ጥሉላት አይበላም ይላሉ። ነገር ግን ስንክሳር ጥር 10 ላይ ገሃድ አንድ መሆኑን ይጠቅሳል። ስለዚህ ጥምቀት ሰኞ ሲውል ቅዳሜን መጾም አጉል የገባ ልማድ ነው። ፍትሐ ነገሥት አንቀጽ 15 ቁጥር 565 ጾመ ነቢያት ከኅዳር 15 ጀምሮ ሳይጾም የልደት ዋዜማን ብቻ መጾም የቤተ ክርስቲያን ሥርዓት አይደለም ይላል። የነቢያት ጾም ስያሜዎች። እግዚአብሔር ወልድ ኢየሱስ ክርስቶስ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጅ ድህነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለሞቱ፣ ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞ ለመመልከት ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። ይህ ጾም አንደኛ የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም የነቢያት ጾም እየተባለ ይጠራል። ሁለተኛ ለአዳም የተነገረው የድኅነት ተስፋ ስለተፈጸመበትም ጾመ አዳም ወይም የአዳም ጾም ይባላል። ሶስተኛ ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት ወይም የስብከት ጾም ይባላል። አራተኛ የጾሙ መጨረሻ ወይም መፍቻ በዓለ ልደት በመሆኑ ጾመ ልደት ወይም የልደት ጾም በመባል ይታወቃል። አምስተኛ እንደዚሁም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዓለ ትንሣኤን አብይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመውታልና። ስድስተኛ በተመሳሳይ መልኩ የጾም ጾመ ፊልጶስ የፊልጶስ ጾም እየተባለ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቂያና አውራጃው ሁሉ እየተዘዋወረ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ወንጌል በማስተማር ድንቅ ድንቅ ተአምራትን በማድረግ ብዙዎቹን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቂያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱም ሥጋውን ሊቀብሩ ሲሉ ስለተሰወረባቸው የሐዋርያውን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑ ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት ጾመ ፊልጶስ እየተባለ ይጠራል። ሰባተኛ ከዚህ ሁሉ ጋርም ወልደ አምላክ ክርስቶስ በግብር መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድርን የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ በማለት ጌታችንን ከመውለድ አስቀድማ ጾመዋለችና ይህ ጾም ጾመ ማርያም በመባል ይታወቃል። አስተምህሮ ወቅቱ ወይም ጊዜው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን አከፋፈል መሰረት ከኅዳር 6 ጀምሮ እስከ ታኅሳስ 7 ድረስ ያለው ወቅት ዘመነ አስተምህሮ ይባላል። አስተምህሮ ቃሉ በሀሌታው ሲጻፍ የቃለ እግዚአብሔር ማስተማሪያ የትምህርተ ወንጌል ዘመን ማለት ነው። ስርወ ቃሉ መሐረ፣ አስተማረ፣ ለመምህር ሰጠ፣ መራ፣ አሳየ፣ መከረ፣ አለመደ ወይም ተምህረ፣ ተማረ፣ ለመደ የሚል የግዕዝ ግስ ሲሆን ይኸውም የእግዚአብሔር ቸርነቱን፣ ርኅራኄውን፣ ትዕግስቱንና የማዳን ስራውን ቤተ ክርስቲያናችን በስፋት የምትሰብክበት ጊዜ ነው። አስተምህሮ ቃሉ በሐመሩ ሐ ሲጻፍ ደግሞ የምህረት የይቅርታ ዘመን ማለት ነው። ስርወ ቃሉ መሐረ ይቅር አለ፣ ዕዳ በደልን ተወ ወይም አምኸረ፣ አስማረ፣ ይቅር አሰኘ፣ ራራ፣ አዘነ የሚል የግዕዝ ግስ ነው። ዘመን አስተምህሮ ስለ እግዚአብሔር ቸርነቱና ርኅራኄው እርሱ በደላችንን ሁሉ ይቅር እንደሚለን እኛ ምዕመናን እርስ በርስ ይቅር መባባል እንደሚገባን ትምህርት የሚሰጥበት ወቅት ነው።
ይህ ዘመን አስተምህሮ ቤተ ክርስቲያን ስለ ልጆቿ ይቅርታን የምትጠይቅበት፣ ምዕመናንም ስለ በደላቸው ይቅርታ የሚጠይቁበት፣ ስለዚህም በስፋት ትምህርት የሚሰጥበት ዘመን ነው። በዘመነ አስተምህሮ የሚገኙ ሰንበታት በቅዱስ ያሬድ የዜማ መጽሐፍት እንደተቀመጠው አስተምህሮ፣ ኢትዘኪሮ፣ ቅድስት፣ ሎቱ ስብሐት፣ ምኵራብ፣ አምላክ ፍጹም በህላዌ፣ መጻጉዕ፣ ይቤሉ እስራኤል እና ደብረ ዘይት፣ ሥርዐ ሰንበት ለሰብእ ዕረፍት ተብለው ይጠራሉ። ሳምንታቱን በዚህ መልኩ የከፋፈለው ሊቁ ቅዱስ ያሬድ ነው። ከመጀመሪያው ሳምንት ከአስተምህሮ በቀር የአራቱ እሁዶች ስያሜ ከዐቢይ ጾም ሰንበታት ጋር አንድ አይነት ነው። የዘመነ አስተምህሮ ሰንበታት ወይም እሁዶች ስያሜ ከዐቢይ ጾም ሰንበታት ስያሜ ጋር ተመሳሳይ ይሁን እንጂ በእነዚህ ሳምንታት ሌሊት የሚዘመሩ መዝሙራት፣ በቅዳሴ ጊዜ የሚነበቡ ምንባባትና የሚቀርቡ ትምህርቶች ግን በይዘትና በሚስጥር ይለያያሉ። ትምህርቶቹ በሚስጥር ይለያያሉ ስንልም በዚህ ወቅት የሚነገረው ሚስጥርና ይዘት በወቅቱ ላይ የሚያተኩር መሆኑን ለመግለጽ ነው እንጂ በየትኛውም ጊዜ በቤተ ክርስቲያናችን የሚቀርበው ትምህርት አንዱ የእግዚአብሔር ቃል ብቻ ነው። ዘመነ ስብከት። በነቢያት ጾም ውስጥ ከታኅሳስ 7 እስከ ታኅሳስ 26 ቀን ያለው ዘመን ዘመነ ስብከት ይባላል። ዘመነ ስብከት የተባለበትም ምክንያት ነቢያት የጌታን በሥጋ መምጣት አምልተውና አስፍተው በትንቢትና በትምህርት መስበካቸውን ቤተ ክርስቲያን እያሰበች ሰውን ለማዳን ወደ ምድር የመጣውን አምላክ የምትሰብክበት ወቅት በመሆኑ ነው። የዘመነ ስብከት የመጀመሪያ ሰንበት ወይም እሁድ ስብከት ይባላል። በዚህ ሰንበት በኦሪቱ ሙሴ በነቢያትና በመዝሙራት አስቀድሞ ስለ ክርስቶስ ሥጋ ተዋህዶ ሰው መሆን ትንቢት ተነግሮ ምሳሌ ተመስሎ ሱባኤ ተቆጥሮ እንደነበር ይነገራል፣ ይሰበካል። ስለዚህ ነቢያቱ አስቀድመው መምጣቱን ሰብከው ስለነበር ያንን ለማሰብ ስብከት ተባለ። ስብከት ማለት ሰውን ከእግዚአብሔር ጋር የሚያገናኝ ትምህርት ማለት ሲሆን በዚህ ሳምንት ከልደተ አብርሃም እስከ ልደተ ዳዊት ባለው ትውልድ ውስጥ ስለ ክርስቶስ ሰው መሆን የተሰበከው ስብከት ይታሰባል። በስብከት ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴ በሕገ ነቢያትም በትንቢቱ እንደጻፈለት የሚነገረው ወንጌል ይነበባል። ዮሐንስ 1 ቁጥር 44። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊትም እጅህን ከአርያም ላክ አድነኝም መዝሙር 143 ቁጥር 7 በማለት ስለ ክርስቶስ ማዳን በትንቢቱ መነጽርነት ተመልክቶ የዘመረውን የመዝሙር ክፍል እንዲሁም ይሰበካል። ከአበይት ነቢያት አንዱ የሆነው ነቢየ እግዚአብሔር ኢሳይያስም ሰማዮቹን ቀደህ ምን አለ ብትወርድ፣ ተራሮች ምን አለ ቢናወጡ ብሎ ስለ ክርስቶስ ከሰማየ ሰማያት መውረድ ከእመቤታችን ከቅድስት ድንግል ማርያም መወለድ የተናገረውን ትንቢት ቤተ ክርስቲያናችን ትሰብከዋለች። ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ እኛስ የተሰቀለውን ክርስቶስን እንሰብካለን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 እንዳለው ቤተ ክርስቲያናችን በተለይ በዘመነ ስብከት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ የሰጠውንና የፈጸመውን የማዳን ተስፋ ትሰብካለች። ቅዱስ ያሬድ በመዝሙሩ ከዓለም በፊት የነበረውንና መድኃኒት የሆነውን ወልድ እንሰብካለን እንዳለ ቤተ ክርስቲያናችንም መቼም ቢሆን መቼ በጊዜውም አለጊዜውም ሲሞላም ሲጎልም ስለ ኃጢአታችን የሞተውንና አምላክ ወልደ አምላክ የሆነውን ክርስቶስን ትሰብካለች። ብርሃን። የዘመነ ስብከት ሁለተኛ ሰንበት ብርሃን ይባላል። ነቢያት የነፍሳችን ብርሃን ይወለዳል ብለው ስለመስበካቸው፣ እውነተኛ ብርሃን ይመጣል ብለው ስለማስተማራቸው የሚታሰብበት ሲሆን በዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊ ብርሃን መሆኑን ይሰበካል፣ ይዘመራል። ከዚሁ ጋርም ዘመነ ብሉይ መከራ ሥጋ መከራ ነፍስ የጸናበት የሰው ልጅ ብርሃን ከሆነው አምላክ ጋር የተቀራረበበት ስለነበር ነቢያት ያሉበትን ያንን ዘመን ጨለማ ብለው በመግለጥ የነፍሳችን ብርሃን ይወለዳል፣ እውነተኛው ብርሃን ይመጣል ብለው ስለመስበካቸው የሚታሰብበት ቀን ወይም ሳምንት ነው። በዚህ ሳምንት ከልደተ ዳዊት እስከ ፍልሰተ ባቢሎን የነበረው 14 ትውልድ ይታሰብበታል። ነቢያት የአምላክን ማዳን ከጠበቁባቸውና ከገለጡባቸው መንገዶች አንዱ ብርሃን ነው። ልበ አምላክ ክቡር ዳዊት ወደ ትክክለኛው መንገድ የሚመራ ብርሃን ወደ ዓለም እንዲመጣ ብርሃንህንና ጽድቅህን ላክ ብሎ ይጸልይ ነበር። መዝሙር 42 ቁጥር 3። ወንጌላዊ ቅዱስ ዮሐንስ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ ብሎ እንዳስተማረው እውነተኛ ብርሃን ስለሆነው ስለ ኢየሱስ ክርስቶስ ብርሃንነት የሚሰበክበት ሰንበት ነው። ዮሐንስ 1 ከቁጥር 1 እስከ 11። ጌታችንም በመዋዕለ ስብከቱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ዮሐንስ 8 ቁጥር 12 ብሎ እንዳስተማረው በዚህ ሰንበት ስለ እርሱ ብርሃንነትና ክርስቲያኖችም እርሱን ብርሃናቸው እንዲያደርጉ ይሰበካል።
የሕይወታችን ብርሃን። በዚህ ዕለት ከብርሃን የተገኘ ብርሃን እንዲሁም የማይነገር ብርሃን የተባለ ኢየሱስ ክርስቶስ እውነተኛ ብርሃን መሆኑን ይሰበካል። ብርሃን ወደ ዓለም መጣ እየተባለ በቅዱስ ያሬድ መዝሙር ይመሰገናል። እኛም አባቶቻችንን አብነት አድርገን ቅዱስ ኤፍሬም በሰኞ ውዳሴ ማርያሙ ላይ እንዳስተማረን በዚህ ዓለም ለሚኖሩ ሰዎች ሁሉ የምታበራ እውነተኛ ብርሃን ስለ ሰው ፍቅር ወደ ዓለም የመጣ ፍጥረት ሁሉ በመምጣት ደስ አለው፣ አዳምን ከስህተቱ አድነዋልና ሔዋንም ከሞት ጻረኝነት ነፃ አድርጋታልና የምንወለድበትን መንፈስ ረቂቅ ልደትን ሰጠኸን፣ ከመላእክትም ጋር አመሰገን በማለት የሕይወታችን ብርሃን የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን እናመሰግነዋለን። ኖላዊ። የዘመነ ስብከት ሦስተኛ ሰንበት ኖላዊ ይባላል። ኖላዊ ማለት እረኛ ወይም ጠባቂ ማለት ሲሆን በዚህ ዕለት ነቢያት የእግዚአብሔር ልጅ እውነተኛ ጠባቂ ሆኖ ይገለጣል ብለው መተንበያቸው እና ኢየሱስ ክርስቶስ እውነተኛ ጠባቂ መሆኑን ቤተ ክርስቲያናችን እያሰበች የምትዘምርበት፣ የምትቀድስበት፣ የምታመሰግንበት ዕለት ነው። የእስራኤል ጠባቂ። ነቢያት ራሳቸውንና ሕዝበ እስራኤልን ብሎም ዓለምን እረኛቸው እንደተዋቸው በጎች በመቁጠር ስለ እውነተኛው እረኛ መምጣት ትንቢት ተናግረዋል። በዚህ ሰንበት ከፍስለተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው 14 ትውልድ የነበረው ሰንበት ይታሰባል። በዚህ ሰንበት ቤተክርስቲያኖቻችን እረኛ የሌለውን በግ ተኩላ ነጣቂ እንዳይበረታበት ዮሴፍን እንደ መንጋ የምትመራ በኪሩቤል ላይ የምትቀመጥ የእስራኤል ጠባቂ ሆይ አድምጥ በማለት ይማጸኑ እንደነበር ታስተምራለች። መዝሙር 79 ቁጥር 1። የትንቢቱ ፍጻሜ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎች ያኖራል በማለት እውነተኛ እረኛ እሱ መሆኑን መልስ ሰጥቷል። ዮሐንስ 10 ቁጥር 11። ስለ እርሱም መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች ያኖራለሁ። ዮሐንስ 10 ቁጥር 15 በማለት አስተምሯል። በልበ አምላክ ክቡር ዳዊትም እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል መዝሙር 22 ቁጥር 1 ተብሎ እንደተጻፈ በዚህ የጾም ወቅት አቤቱ ብርሃንንና ጽድቅህን ላክ፣ ቸሩ እረኛችን ሆይ ተቅበዝብዘናልና እባክህ አስበን፣ የቀዘቀዘውን ፍቅራችንን መልስልን፣ አንተ እውነተኛ ሰላምን ስጠን እያልን ምንም ወደማያሳጣን ወደ እውነተኛው እረኛችን ወደ መድኃኒታችን ኢየሱስ ክርስቶስ በንስሐ ልንመለስ ይገባል። ለክርስቲያኖች ሁሉ የታመነ ጠባቂ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በተጨማሪም በጎቼን ጠብቅ ብሎ በቅዱስ ጴጥሮስ በኩል አደራ የሰጣቸው ካህናተ ቤተ ክርስቲያን የመንጋው ጠባቂ ናቸው። ነገር ግን በዚህ ሐሰተኛ በበዛበት ዘመን እውነተኛውን እረኛ ከተኩላዎቹ መለየት ያስፈልጋል። የምንለያቸው በፍሬያቸው ነው። ማቴዎስ 7 ቁጥር 15። መልካም ዛፍ መልካም ፍሬን እንደሚያፈራ መልካም እረኛ ለበጎቹ መልካምን ያደርጋል። ተኩላ ግን ከበጎቹ ሊጠብቅ ሳይሆን ሊነጥቅ እንደሚመጣ ሐሰተኞች እረኞችም ምዕመናን ሊጠብቋቸው ሳይሆን ሊነጥቋቸው ይፍጨረጨራሉ። ነገር ግን በመጨረሻቸው ጥፋት ስለሆነ ልናውቃቸው ይገባል። በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከትን አግኝተውበታል። እኛ ምዕመናን እንደነሱ በረከት እናገኝ ዘንድ ይህን ጾም መጾም እንደሚያስፈልግ የቤተ ክርስቲያናችን አባቶች ሥራ ሰርተውልናል። በዚህ መሰረት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ነቢያትና ከቅዱሳን ሐዋርያት በረከት እንዲያሳትፈን መንግስቱን እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በጾም በጸሎት ተወስነን እግዚአብሔር ልንማጸነው ይገባል። አስተምህሮ ዘአስተምህሮ እንዲሁም ብፁዕ አቡነ ጎርጎርዮስ ታላቁ ያዘጋጁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መጽሐፍ ገጽ 130። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር መልካም ፍቃድ ይሁንልን። አሜን። ቸር ያቆይልኝ።